ጀማሊል ዓለም ሰለላሁ ዐለይሂ ወሰለም። አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ቁረቴ፣ አርሂቡ ወተቴ፣ አርሂቡ ነብዬ።
እንግዲህ ለሁለተኛ ጊዜ ተሞሸረ። ያው አቡ አሚራ በጣም ነው የደነገጠው። ማመን አቃተው። አይኑን ቢያሽ ምን ቢል ጭንቅላቱን ቢይዝ ይሄ ማሜ ራሱ ነው ማለት ነው የምትመለከቱት። እጅግ በጣም ነው የሚያሳዝነው። በቅርብ ጊዜ ያው ኢትዮጵያ ላይ እንደተሞሸረ ታውቃላችሁ። አሁን ደግሞ ለሁለተኛ ጊዜ ዱባይ ሄዶ ተሞሽሯል። እንዴት እንደሆነ ዝርዝሩን ነግራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ እንደምታዩት ማሜ ለሁለተኛ ጊዜ በዱባይ ተሞሽሯል። አንደኛው እንግዲህ ኢትዮጵያ ላይ ነበረ። ሁለተኛው ደግሞ ዱባይ ሂዶ ተሞሽሯል። እንግዲህ አቡ አሚራ ማመን እስከሚያቅተው ድረስ በጣም ነው የደነገጠው። ምክንያቱም ትላንትና እኔ ሀገር ሂጄ ለሱ ብዬ ለሰርጉ ሂጄ ሞሽሬ የዳርኩት ልጅ ገና እኔ ሁለተኛ ሳልደግም እንዴት እሱ ቀደመኝ ብሎ በጣም ተበሳጭቶ ነው እንግዲህ ተናዶ ጭንቅላቱን ይዞ አይኑን እያሸ ማመን አቅቶት ነበርና ያው እኛም ስናይ ደንግጠናል። አቡ አሚራ እንግዲህ እንደምታዩት እዚህ ጋር እንደዚህ ሁኜ ከሳውዲ ተነስቼ ሀገር ሂጄ ድሬው እዚህ ጋር ላቤ ጠብ እስኪል እየጨፈርኩኝ ድሬው ገና የላቤ ሳይደርቅ ሁለተኛ ይደግማል ወይ? ይሄ የምን ንቀት ነው ብሎ በጣም ነው የተበሳጨው። ማለት እኔ ቀድሜ እንኳን መድገም ነበረብኝ። እኔ ሳልደግም ቢያንስ ታላቅ እሆናለሁ። እኔ ሳልደግም እንዴት እሱ ደገመ ብሎ በብስጭት እኔ በቃ አብሮ ቢሆኑ ይደበድበው ነበር ማለት ይቻላል። እውነት ለመናገር በጣም ነው የተናደደው። እና ማሜ ደግሞ ለሁለተኛ ጊዜ መድገሙ ይሄ አሁን ጥሩ ነው ጥሩ ነው ብለህ ታስባለህ? ሀገር እያለችው አንጥላ ቅርብ ጊዜ አይደለ የዳርና እንዴ? አረ በጣም እኔ እንጃ፣ እኔ እየገረመኝ ነው። እኔ እንኳን አቡ አሚራ እንዳለው ላባችን እንደዚህ የጨፈርኩበትን ላቤ ሳይደርቅ እንዴት ሁለተኛ ይደግማል ብሎ እንደተናደደው ሁሉ እኔ ስንት ነገር እየጠበቅኩኝ ነበረ። ከሚገርማችሁ እንዴ ፋሲካ ራሱ እኮ መልስ ጠረዋለሁኝ የፈለገ ጊዜ እስኪወልዱ ድረስ ማለት ነው። ስለዚህ ሙሽራ ስለሆኑ ያው እስካሁን ድረስ አልወለዱም። የመጀመሪያ ባለቤቱ ማለት ነው። እስካሁን ድረስ አልወለዱም። ስለዚህ እኛ ከአሁን አሁን ወለዱ የሚል ዜና እንሰማለን ስል ደገመ የሚል ዜና መስማት አያስደነግጥም? እውነት በጣም ነው የሚያስደነግጠው። አልሙሄም እኔ እየጠበቅኩ የነበረው የፋሲካን መልስ ነበረ። የመልስ ፕሮግራም በደንብ አርጌ ሰርጉ ባይጠራኝም በደንብ አርጌ እኔ ቅልቅል ሰርቼ ምላሽ ጠሯዋለሁ ስትል ነበረ። እኔ ያንን በጉጉት እየጠበቅኩ ባለሁበት ሰዓት ዱባይ ሂዶ ሁለተኛ እንትን ይላል ያገባል። ያው እንደ አቡ አሚራ እኔም በጣም ነው የደነገጥኩት። ያስደነግጣል። እውነቴን ነው የምልህ ማሜ፣ ጥሩ አላደረክም። እኛ የጠበቅነው ገና ሰርግህን እንበላለን፣ ገና ብዙ ሰርጎች ይቀጥላሉ፣ ጓደኞችህ ምላሽ ይጠሩሃል ብለን እየተጠባበቅንን ያለ ነው። የተንቢ ያው ብዙ ነገር ስጦታ አድርጋለች፣ ግን ደግሞ ያው ቤቷ ላይ ዝግጅት አድርጋ እሷም እንደምጠራ ተስፋ ነበረን። ፋሲካ ደግሞ ተናግራለች፣ እኔ ምላሽ ጠራዋለሁ ብላ ነበረ። እንዲሁም እነ ጁናይድ በጣም ብዙ ጓደኞች ካሉ እነሱ መልስ እንዲጠሩክን ስንጠባብቅ ሁለተኛ እንትና ወሎ ቲዩብ ብቻ ነው እሱ እስካሁን ድረስ የእሱን መልስ በልተናል። ሰርጉንና ሰርግህንና መልስ የወሎ ቲዩብን በልተናል። እና ሌላው የት አለ እንዴ? እየጠበቅን ሁለተኛ ትደግማለህ አንተ። ኧረ በጣም ነው የሚያስደነግጠው። እውነት ለመናገር በጣም በጣም ያስደነግጣል። እና ይሁን ለማንኛውም አቡ አሚራን አረጋጋው፣ ደውለህም ቢሆን ማረጋጋት መቻል አለብህ። አቡ አሚራ እኔ እንዴት በሸገሚራ ላይ ሁለተኛ ሳልደግም አንተ እንዴት በአመት ውስጥ ሁለቴ ትደግማለህ ብሎ በጣም ተበሳጭቷል። በዛ ላይ ደግሞ በዚህ ኑሮ ውድነት እኔ ከሳውዲ ኢትዮጵያ እያልኩ ሪል ስቴት ምን ምን እያልኩኝ ቤት ለመሸጥ ለመግዛት ደላልነት እየሰራው እንዴት በአቋራጭ ሁለት ሚስት ማስተዳደር ትችላለህ ብሎ እኔ ይሄን ሁሉ ነገር እየለፋው እንዴት ይቀድመኛል በሚል ብስጭት ተነስቶ ነው የተናደደው። ለማንኛውም ብታረጋጋው መልካም ነው እና ሰምታችኋል ማለት ነው። ወሬ እስከ መጨረሻው ሳሰሙ ያው የምትኮምቱ ሰዎች ለማንኛውም ተረጋጉ። ማሚያችን አልተሞሸረም። ያው የልብስ ማስታወቂያ ነው። So ልብሱን ግዟቸው፣ በጣም ነው የሚያምረው። ብዙዎቻችሁ ደገመኝ ወይ ምናምን እንዳላችሁ እኔ መግቢያ ላይ እንደነገርኳችሁ አይደለም።
ያው እናንተን prank ተደርጋችኋል እና ያው በጣም ደስ የሚል ልብስ ነው። በተለይ ደግሞ ለሰርግ የሚሆን እጅግ በጣም የሚያምር ልብስ ነው። እንደዚህ ማግባት ትችላላችሁ። በቃ የምን ቬሎ የምን ምናምን አያስፈልግም እዚህ ላይ ማለት ነው። እንደዚህ ከለበሳችሁ ፏ ያለ ሙሽራና ሙሽሪት ትሆናላችሁ ማለት ነው። እጅግ በጣም ነው ደስ ያለኝ፣ ያጀበኝ አለባበስ ነው ማለት ነው። እና አልሙሄም ብዙዎቻችሁ የተወዛገባችሁ ያላችሁ እውነት እንደዚህ የመጀመሪያዋን ትቷት ነው እንደዚህ ለብሶ ስታዩ ብዙዎቻችሁ ያው ደንግጣችኋል። So ለጠቅላላ አድርጌ ልንገራችሁ ብዬ ነው እኔ እንዳትጨነቁ፣ የወሬ ጥማት ያለባችሁ አላችሁ አይደለ? እንዳትጨነቁ ብዬ ነው እያመጣሁላችሁ። የልብስ ማስታወቂያ እየሰሩ ነው እንጂ ያው አላገባም፣ ማሚ ደግሞ አያደርገውም። እንደዚህ አይነት ልጅ አይደለም። የምሬን ነው የምላችሁ እና ሁለተኛ አይደግምም ልላችሁ ፈልጌ ነው። እና ያው ምስቱ የመጀመሪያ አልተለያዩም። እቺ ደግሞ ያው አብረው ስራ ለመስራት ነው እንጂ ለሌላ ነገር አይደለም። ሌላ ነገር ቢሆኑም ደርባታለው ካለ መብቱ ነው። ምክንያቱም ስለሚፈቀድለት ማለት ነው። መቼም እኛ ሴቶች ያው እቺን ነገር መቀበል አንችልም። ባላችን ሌላ ሲደርብብን መቀበል ይከብዳል አይደለ? ያው የምትወዱትን ሰው ማካፈል ያው ይከብዳል። ግን ደግሞ ፈቅዶለታል አላህ፣ ምን ይደረጋል። እና አልሙሄም እሱ ይችላለው ካለ እቺንም መደረብ ይችላል። So ያው እስካሁን ግን አልደረባትም። ማስታወቂያ እየሰሩ ነው። ግን አብዝታችሁ ጠጋ ጠጋ አትበሉ፣ ጥሩ አይደለም። የምሬን ነው የምላችሁ እንዴ። እና ለማንኛውም አሁንም ቢሆን መልሶች የቀሩ መልሶችን እንጠብቃለን። ቅድም የጠቀስኳቸው እነ ፋሲካ እና ለምለም ያንን እየጠበቅናችሁ ነው። በተለይ ደግሞ ፋሲካ እኔ እጠራዋለሁ ሰርጎ ባይጠራኝም ብላ ነበረ። ፋሲካዬ በዚህ አጋጣሚ እየጠበቅንሽ ነው ሰርጉን ለመብላት ማለት ነው። ሰርጉን ሳይሆን ምላሹን ማለት ነው። መልስ እጠራለሁ ስላለች የወሎ ቲዩቡን ምላሽ እንግዲህ በልተናል። እሱ ጠርቶታል። አቡ አሚራ እንግዲህ በድንጋጤ ሊፈነዳ ነበር ቅድም። እንዴ እኔ እኮ ላቤ ጠብ እስኪለኝ ድረስ እኮ ነው የጨፈርኩት። እንዴት ሳይነግረኝ ሁለተኛ ይደግማል? ላቤ እኮ አልደረቀም ብሎ ኡኡ እያለ ነበረ። So ይሄን ይመስላል ማለት ነው ቤተሰብ። ያው prank ተደርጋችኋል ይመስለኛል። መጀመሪያ ላይ እየሰማችሁ እስከ መጨረሻው ማታዳምጡ ማለት ነው። ብዙ ጊዜ ቪዲዮውን መጨረሻ ድረስ አታዳምጡም። እንደምታደርጉት መግቢያ ላይ ወይ ደግሞ ሰምታችሁ ወይ ርዕስ አይታችሁ በቃ በዛ ነው comment የምትኮምቱት ማለት ነው። አትቸኮሉ፣ ለወሬ አትቸኮሉ። መጀመሪያ ምንድን ነው ያለው ውስጡ ላይ የሚለውን በደንብ አዳምጣችሁ ከዛ በኋላ comment ብትሰጡ መልካም ነው። ምክንያቱም ስለዛ ቪዲዮ ምን እንደተወራ በደንብ ሀሳቡ ግልጽ ይሆንላችኋል። ሀሳቡን ሳታዳምጡ ደግሞ ኮምታችሁ ማለት አልሰማችሁም ማለት ነው። ስለዚህ ሰምቶ ጥሩ ሀሳብ ማስቀመጥን የመሰለ ነገር የለም እና ተረጋግታችሁ ሰምታችሁ ሀሳብ ስጡበት። ከዛ በኋላ እኛም ሀሳባችሁን እንቀበላለን፣ አስተያየታችሁን እንቀበላለን። ከዛ ጥሩ ስራ እንሰራለን። ያ ነው ማለት ነው እና ያው ይሄን ይመስላል ማለት ነው። ደስ ይላል። ደስ የሚል ልብስ ነው፣ እየገዛችሁ ተሞሸሩበት እላችኋለሁ ቤተሰብ። እና ቪዲዮ ይሄን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ሰላም አለይኩም ወራህመቱላህ ወበረካቱ።